ጤና ይስጥልን ተመልካቾቻችን፣ ጤናው በቤቶ ፕሮግራማችን ጀምሯል። ከቅርብ ጊዜ ወዲህ የኮሮና ቫይረስ ስርጭት ከጊዜ ወደ ጊዜ እየጨመረ ነው። በቫይረሱ የሚያዙ ሰዎች ብቻ ሳይሆን ታዲያ በቫይረሱ ምክንያት በጽኑ ህሙማን ውስጥ ያሉና በሱ ምክንያት ደግሞ እየሞቱ ያሉ ሰዎች ቁጥርም እንዲሁ ከጊዜ ወደ ጊዜ እየጨመረ ነው። በሚያስገርም ሁኔታ ግን የሚደረገው ጥንቃቄ ደግሞ በዛ በተቃራኒው እየቀነሰ ይገኛል። የዛሬው ርዕሳችን ይሄ ጉዳይ ለምንድን ነው የሆነው የሚለውን በዋናነት በመጠየቅ ይጀምራል። እናንተም ያላችሁን ሀሳብ፣ ጥያቄ እየደወላችሁ ብታካፍሉን እጅግ በጣም ደስ ይለናል። ፕሮግራማችን ከዚህ ሰዓት ጀምሮ በሚቀጥሉት ሰዓታት ወደ እናንተ የደረሰ ይቆያል። አብራችሁን እንድትቆዩ በድጋሚ እንጋብዛችኋለን ማለት ነው። ዛሬ እንደተለመደው እንግዲህ አንድ እንግዳ አጠገባችን አሉ። የዛሬው እንግዳችን አንጋፋ የህብረተሰብ ጤና ተመራማሪና ምሁር ናቸው። አሁንም በጤና ጥበቃና በህብረተሰብ ጤና ኢንስቲትዩት ውስጥ በማማከር ላይ ይገኛሉ። እንግዳችን ፕሮፌሰር የማነ ብርሃነ ይባላሉ። አብራችሁ እንድትቆዩ እንድትደውሉ እንጋብዛችኋለን። ጥሩ ጊዜ እንደሚኖረን ተስፋ እናደርጋለን። ፕሮፌሰር ስለመጡ በጣም አድርገን እናመሰግናለን።
እኔም አመሰግናለሁ።
እንኳን በደህና መጡ።
እኔም አመሰግናለሁ።
እንግዲህ መግቢያችን ላይ ለማለት ሞክሬ ያለው መጀመሪያ አካባቢ የመጀመሪያው ሰው በኮሮና መያዙ የታወቀ ጊዜና በቀጣዮቹ ጥቂት ሳምንታት ውስጥ በኮሮና የሚጠቁ ሰዎች ቁጥር በአስራዎቹ ቤት የነበረ ነው። አንዳንዴ ደግሞ ምንም አልተጠቃም እየተባለ ቁጥሮች ይሄዱ ነበር እና በዛ ጊዜ የነበረው የሰዎች ጥንቃቄ በጣም ከፍተኛ የሚባል ነበረ። በጥሩ ሁኔታ አድጓል ይባል ነበር። በእርግጥ በዛም ጊዜም ክፍተቶች ቢኖሩም ግን በከፍተኛ ሁኔታ ጨምሮ ነበር። አሁን በቅርብ ጊዜ በተለይ ባለፉት ጥቂት ቀናት ውስጥ ደግሞ ያለው የቫይረሱ ስርጭት በጣም ከፍተኛ ነው። አስራዎቹ ቤት ውስጥ የነበረው ጥንቃቄ ግን አሁን በ700 በ800 ሰው እየተገኘ ቀንሷል። በትላንትናውም ዕለት ከፍተኛውን የሞት ቁጥር ያስተናገድንበት ዕለት ነው። ብዙ ሰው የሞተበት ዕለት ነው እና ጥንቃቄው ግን በተቃራኒው እየቀነሰ ነው። ምንድን ነው የተፈጠረው? መጨመር አልነበረበትም ወይ? ለምንድን ነው ጥንቃቄው እየቀነሰ ያለው?
እሺ፣ አመሰግናለሁ። እንግዲህ በእኔ አመለካከት ሳየው ይሄ እንግዲህ ለዚህ ወረርሽኝ ጥንቃቄ መውሰድ ከጀመርን አንድ አራት አምስተኛ ወር ገብተናል። እንዳልከውም በመጀመሪያ ጊዜ ሰው የመደናገጥ ሁኔታ ነበር። ጥንቃቄ ለማድረግም ዝግጁ ነበረ። እንግዲህ እየቆየ ሲሄድ የዚህ ወረርሽኝ ልዩ ባህሪው ይሄ ነው። ከዚህ በፊት ወረርሽኞች ስንል ዛሬ ወረርሽኝ አለ ስንል በንጋታው ብዙ በሽተኞች እናያለን። ይሄኛው ግን አመጣጡ በጣም ቀስ ብሎ ይጀምርና ግን እየቆየ ሲሄድ በጣም ከቁጥጥር ውጭ የሚወጣ አይነት ነው። የበሽታው ባህሪም አንዱ ነው። ስለዚህ እኔ ሳየው ከራሳችንም ከወሰድነው እርምጃ ውጤቱን አለመንከባከብ ይመስለኛል። እንግዲህ በኢትዮጵያ አቅም እንዲሁም በአፍሪካ ውስጥ ምንም በሽተኛ ባልታየበት ጊዜ ነው ጥንቃቄ መውሰድ የተጀመረው። እንደምታውቀው ከውጭ የሚመጡ ሰዎች quarantine መደረግ፣ ትምህርት ቤቶችን ዘግተናል፣ ብዙ service ኦችን ዘግተናል እና ያ ወረርሽኙ በጣም ቀስ እያለ እንዲሄድ አድርጎታል። ያ ማድረጉን ሰው በሽታው እንደሄደ ወይም ደግሞ የማይመጣ እውነት ያልሆነ አይነት ስሜት የፈጠረ ይመስለኛል እና ከራሳችን ከወሰድነው እርምጃ ውጤቶቻችንን ያለመቀበልና ይሄን ውጤት ይዘነው ብንሄድ ይሄን በሽታ ሳያጠቃን ይሄዳል የሚለው አስተሳሰብ መስረጽ ያለበት ይመስለኛል። የለም ወደሚለው ነገር ከሄድን ግን አሁን ባለፉት 2-3 ሳምንታት ያየናቸው አይነት ሁኔታዎች ሊከሰቱ ይችላሉ እና እኔ የሚመስለኝ እሱ ይመስለኛል የበሽታውን ባህሪ አለማወቅ እና አለመገንዘብ ያመጣው ነገር ይመስለኛል።
ከዚህ ጋር ግን አንድ አያይዘው እንዲያነሱልን፣ ለምሳሌ የመጀመሪያዎቹ ሁለት የሞት ሪከርዶች በጣም በተቀራራቢ ቀን ነበር ሪፖርት የተደረጉት እና ያኔ በጣም ሰው ደንግጧል። የድንጋጤ አይነት መንፈስ ነበረው። አሁን ግን በከፍተኛ ሁኔታ ትላንት እንኳን የነበረው ቁጥር ላይ ያለው ድንጋጤ ግን እንደ መጀመሪያዎቹ አልነበረም። እሱ ራሱ ምንድን ነው ምክንያቱ?
እሱ በጣም አሳሳቢ ነው። እንግዲህ የዚህ ወረርሽኝ ሁኔታ ስናያቸው አካሄዱ ከሌሎቹ የተለየ ነው። ለምሳሌ የዚህ በሽታ ሁኔታ በእጥፍ እያደገ የሚሄድ ነው እንበል። ስለዚህ አንድ ስታድግ ሁለት ነው የምትሆነው እጥፍ ስትሆን፣ ግን 100 ስንደርስ እጥፍ ሲሆን 200 ነው። 1000 ስንደርስ ደግሞ 2000 ነው። 10,000 ሲሆን 20 ሺህ ነው። ስለዚህ የመጀመሪያው አካሄዱ ያዘናጋል። በኋላ ግን አንድ ጊዜ ከ10 ሺህ ወደ 20 ሺህ ስንሄድ፣ ከ20 ሺህ ወደ 40 ሺህ ስንሄድ በጣም የሚያስደነግጥ፣ በዛ ጊዜ ደግሞ አሁን ከምናደርገው ቁጥጥር በላይ እጅግ በጣም አስከፊ የሆነ ቁጥጥር ማድረግም አለብን። የሰዎችን ሕይወት በጣም የሚረብሽ አይነት፣ ሌሎች ሀገር እንዳየነው lockdown የሚባለው በጭራሽ ሰዎች ከቤት ውስጥ እንዳይወጡ እንዳይንቀሳቀሱ ካልተደረገ በስተቀር በአጭር ጊዜ ውስጥ ለመቆጣጠር ወደማይቻልበት ደረጃ ይደርሳል። ስለዚህ አሁን የምናደርጋቸው ጥንቃቄዎች በጣም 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 አስፈላጊ ናቸው። እየሄደ በሽታው ስርጭት እየጨመረ ሲሄድ የሁላችንንም ሕይወት አሁን ካየነው በላይ እጅግ በሚያስከፋ ሁኔታ ሊያሰናክል ስለሚችል ይሄ መዘናጋት አግባብ አይመስለኝም። መዘናጋቱ ያመጣው ቅድም እንዳልኩት እስከዛሬ የወሰድናቸው እርምጃዎች ምን ያህል ጠቃሚ እንደሆኑ ዋጋ ለመስጠት ይመስለኛል። ዋጋ ልንሰጣቸው ብዙ ዋጋ ከፍለናል። ለእሱ ደግሞ ጥሩ ምላሽ አግኝተናል። ከዚህም በኋላ ይህንኑ እየቀጠልን ብንሄድ ጥሩ ውጤታማ እንሆናለን ብዬ ነው የማስበው።
አሁንም ላለንበት ደህና ሁኔታ የተወሰዱት እርምጃዎች ጥሩ ነበሩ ማለት ነው።
አዎ፣ ያለ እነሱማ እኮ የነዛ እርምጃዎች እኮ ቀድሞ ባይወሰዱ ኖሮ ሌሎች ሀገሮች አይተናል። በተለይ ደግሞ ጣሊያንን ስናይ መጀመሪያ ላይ እርምጃዎች ባለመወሰዳቸው ምን ያህል ዋጋ የህይወት ዋጋ እንዳስከፈለ አይተናል።
ከፍተኛ ቀውስ ነበር።
በጣም ከፍተኛ ቀውስ ነው። በጣም ከፍተኛ ቀውስ ነው። እኛ ሀገር ግን አንድ እኮ case ተገኘች ብለን ነው። እሷም ደግሞ ከውጭ ሀገር የመጣ ያኔ ነው ያቆምነው። እኛ ብቻ ሳንሆን ብዙ አፍሪካ ሀገሮች ያላቸውን አቅም ያውቁታል። የጤና ስርዓቱ ምን ያህል በሽተኞችን ሊያስተናግድ ይችላል ሲሉ የጤና ስርዓቱ በጣም ደካማ ነው አፍሪካ ሀገሮች ውስጥ። ስለዚህ ማድረግ ያለብን በሽታውን መገደብ መከልከል ነው እንጂ በስፋት ከተሰራጨ በኋላ የጤና ስርዓታችን ለእንደዛ አይነት በሽታ ለእንደዛ አይነት ሁኔታ የተዘጋጀ አይደለም የኛ ስርዓት። ስለዚህ የወሰድናቸው እርምጃዎች በጣም በጣም አስፈላጊ ነበሩ። በእኔ ግምት ጥሩ ውጤትም አምጥተዋል እስካሁን። ግን እነዚያም መቀጠል ካልቻልን ሁኔታዎች በፍጥነት የሚቀየሩ ነው የሚሆነው።
መልካም። አሁን እየተነጋገርንበት ያለነው ጉዳይ ከጊዜ ወደ ጊዜ የኮሮና ቫይረስ ወረርሽኝ እየጨመረ ቢመጣም ያለው የህብረተሰባዊ ጥንቃቄ ዝንባሌ ግን ከጊዜ ወደ ጊዜ እየቀነሰ ነው እና ይሄ የሆነው ለምንድን ነው? ምንድን ነውስ መፍትሄው? ነገሮች በዚህ ከቀጠሉ ደግሞ ሊደርስ የሚችለው ጉዳት ምንድን ነው በሚል እየተነጋገርን ነው ያለነው። ዛሬ እንግዲህ ያሉን እንግዳ በዚህ በህብረተሰብ ጤና ላይ ከፍተኛ ልምድ ያላቸው ምሁር ናቸው። ፕሮፌሰር የማነ ብርሃነ ይባላሉ። ከእሳቸው ጋር ነው ቆይታ እያደረግን ያለ ነው። በዚህ ጉዳይ ላይ እናንተም ያላችሁን ሀሳብ ብታክሉልን ብዙዎችን ለማስተማር ይጠቅማል ብለን እናስባለን እና ብትደውሉ በጣም ደስ ይለናል። ጥያቄዎችም ካሏችሁ ፕሮፌሰር የማነ ለእናንተ ጥያቄዎች ምላሽ ይሰጧችኋል። እንድትደውሉ እንድትሳተፉ እንጋብዛችኋለን። በስልክ መስመራችን ላይ ባልደረባችን ወንደሰን አፈወርቅ ይጠብቃችኋል። ይህንን ፕሮግራም በምልክት ቋንቋ ወደ እናንተ በማድረስ ሳባ ተስፋ አብራን ነው ያለችው። አብራችሁ እንድትቆዩ በድጋሚ እንጋብዛችኋለን። እንግዲህ ቅድም ስንነጋገር ነበር ከማቋረጣችን በፊት በመጀመሪያ አካባቢ ይደረጉ የነበሩ የጥንቃቄ እርምጃዎች በጣም እንደጠቀሙን ሲነግሩን ነበር። ምናልባት ግን ያ የመዘናጋትን ነገር ፈጥሯል፣ ቫይረሱም ጠፍቷል የሚል አንድ አይነት አስተሳሰብ መጥቷል። ሌላው አመለካከት አስቸጋሪ እየሆነ የሚመስለኝ ፕሮፌሰር መከላከል ስለማልችል መቆጣጠር ስለማልችል ቫይረሱ ቢይዘኝ እንኳን ልድን እችላለሁ፣ ብዙም ገዳይም ስላልሆነ ደግሞ ልድን እችላለሁ የሚለው ነገር መዘናጋትን ፈጠረ የሚሉ አስተያየቶች ይሰማሉ። በእርግጥ የቫይረሱ ገዳይነት አነስተኛ ነው። ብዙዎች ከሚሞቱት ይልቅ የሚያገግሙት ቁጥር እየጨመረ ይመጣል። ነገር ግን በጤና ተቋማት ላይ በአጠቃላይ በሀገሩ ላይ የሚያመጣው ተጽዕኖ ምን ያህል ከባድ ነው? እንዲህ ተብሎ ሊታለፍ የሚችል ነገር ነው ወይ የቫይረሱ ወረርሽኝ?
ያ አሁን የቫይረስ ወረርሽኝ ሊያስከትል የሚችለው ጉዳት ይሄ ነው ተብሎ ለመገመት እንኳን በሚያስችል ሁኔታ አይደለም። ይሄ እንግዲህ ያደረሰውን ጉዳት በአይናችን አይተናል፣ ሰምተናል። በጣም በዓለማችን ታላላቅ የሚባሉት በጤና ስርዓታቸውም የጎለበቱ የጤና በጀታቸውም እጅግ በጣም ከፍተኛ የሆኑት ሀገሮች በአውሮፓም ሆነ በአሜሪካ ምን ያህል ሰዎችን እንደቀጠፈ፣ ምን ያህል ሰዎችን ከስራ እንዳባረረ፣ ምን ያህል ሰዎችን ወደፊት ሊጎዳ እንደሚችል እየሰማን እያየን ነው ያለ ነው። ስለዚህ በፊት ሲወሰድ እርምጃው አሁን የደረሰበትን እንኳን ሳይሆን የመጀመሪያውን ብቻ በማየት ይሄ ነገር ከኛ አቅም ቁጥጥር ውጭ ሊሆን ስለሚችል ያለን አቅም መከላከል ነው። ስለዚህ በመከላከላችን ጊዜ በመውሰዳችን የተሻለ ውጤት እናመጣለን ነው። እንግዲህ የኢትዮጵያና የሌሎችም አፍሪካ ሀገሮች አካሄድ ምንድን ነው? ማዘግየት ነው። ባዘገየነው ቁጥር ተስፋ ሰጪ ነገሮች ሊመጡ ይችላሉ። ለምሳሌ እንደ ክትባት አይነት አሁንም ከጊዜ ወደ ጊዜ አዳዲስም ከዚህ በፊት ስርጭቱ ማዘግየት ነው፣ እስከነጨራሹ አይደለም፣ ትንሽ ትንሽም እየሆነ መግፋት።
ማዘግየት ማለት ስርጭቱን ነው።
ስለዚህ ቅድም ያልኩህ በውጤታችን አልረካንም፣ ትክክል አይደለም። እሱ በውጤታችን መርካት አለብን። እያዘገየነው እኮ ነው። አሁን ባዘገየነው ቁጥር 6 ወር ባዘገየነው፣ አመት ባዘገየነው፣ 2 አመት ባዘገየነው ቁጥር የተሻለ ተስፋ አለን። ክትባትን አግኝተን መድኃኒቶች፣ አዲስ መድኃኒቶች ወይም ከዚህ በፊት የነበሩ መድኃኒቶች በምርምር ለዚህ እንዲያገለግሉ በየጊዜው እየሰማን ነው እና እነዛ ነገሮች ተስፋ ሰጪ ናቸው። ግን ጉዳቱ በህብረተሰባችን ላይ፣ በኢኮኖሚው ላይ፣ በጤና ስርዓታችን ላይ የሚያስከትለው ጉዳት ይሄ ነው ሊባል አይችልም። እስካሁን ካየናቸው ነገሮች ብዙ ወጣቶች ናቸው፣ ጤነኞች ናቸው፣ ተጓዦች ናቸው። እነኚህ ሰዎች በሽታን የመቋቋም አቅም አላቸው። ስርጭቱ እየከፋ ሲሄድ ወጣቶችም ቢሆኑ ሌላ ተጓዳኝ ችግር ያለባቸው አሉ። ህፃናትም ቢሆኑ ሌላ ተጓዳኝ ችግር ያለባቸው አሉ። ለምሳሌ ኢትዮጵያ ውስጥ ስናይ የምግብ እጦት የተጎዱ ህፃናት ቁጥር ብዙ ናቸው። ከህፃናቶች እኮ ከ5 ዓመት በታች ካሉ ወደ 40% የሚሆኑ እኮ የቀነጨሩ ናቸው ነው የምንለው። ስለዚህ ምን ያህል የበሽታ መቋቋም አቅማችን ደካማ እንደሆነ ነው የሚያሳየው። በዚህ ላይ ከተጓዦች አልፎ ወደ አዛውንቶች እያስተላለፍን ስንሄድ ይህን በሽታ ሌሎችም ሀገሮች እንዳየናቸው ልንጎዳ እንችላለን። ይሄ እንግዲህ ስርዓቱ ላይ በጣም ከፍተኛ ችግር ነው የሚያስከትለው። የሃይማኖት ተቋሞቻችን ላይ የሃይማኖት አባቶቻችን እነሱን መከላከል ካልቻልን አሁን ብቻ አይደለም ለወደፊቱም እነዚህ ማህበረሰብ ክፍሎች ላይ የሚደርሰው በሃይማኖት መሪዎቻችን፣ በሃይማኖት አባቶቻችን፣ በሌሎችም እናት አባቶቻችን፣ ብዙ ልምድ ያላቸው ምሁራኖቻችን፣ ብዙ ልምድ ያላቸው ነጋዴዎቻችን፣ እነኚህ ሁሉ በተጎዱ ቁጥር ጉዳታችን እጅግ የበዛ ነው የሚሆነው። ሌላው ትልቁ ነገር ማየት ያለብን የጤና ስርዓታችን ነው። አሁን 4 ወር 5 ወር በጣም እየታገሉ ያሉ የጤና ባለሙያዎች አሉ። በጣም ወጣቶች ለሀገራቸው ለመስራት በጣም ትልቅ ፍላጎት ያላቸው፣ ግን 4 ወር 5 ወር በእንደዚህ አይነት ሁኔታ መስራት ምን ያህል ከባድ እንደሆነ ሁላችንም ልንገነዘብ ይገባል። እና ሌሎች ሀገሮች እንደምናያቸው የበርናውት በቃ ከቁጥጥራቸው ውጭ የመሆን ነገር አለና በስርዓታችን ላይ እየጨመረ በሄደው ቁጥር የሚያስከትለው ጉዳት እጅግ በጣም ከፍተኛ ነው ለእንደኛ አይነት አገር። ስለዚህ በማንኛውም ሁኔታ በምንችለው አቅም ሁሉ ይህን ነገር ለመከላከል ሁላችንም ፈቃደኛ መሆን አለብን። ሁላችንም ተባባሪ መሆን አለብን። ይሄ እከሌ ይሰጠኛል የምንለው አይደለም። እኔ ለአንተ የምሰጥህ ነው። እኔ ራሴን ስከላከል አንተን ትከላከላለሁ፣ አንተ ስትከላከል ራስህን እኔን ትከላከለኛለህ። እርስ በርሳችን የምንሰጣጠው ነገር ነው እንጂ መንግስት የሚሰጠን ወይንም እርዳታ ሰጪ ድርጅቶች የሚሰጡን ነገር አይደለም። ይሄ ከምንጊዜውም በላይ ህዝቦች ራሳቸውን በራሳቸው የሚያድኑበት ሁኔታ የፈጠረ በሽታ ነው። ስለዚህ በትክክል ተረባርበን፣ በትክክል ተረዳድተን፣ በትክክል እርስ በርሳችን ተናበን መስራት መቻል ይኖርብናል። ሌላው አንድ ነገር እዚህ ጋር ላነሳ የምፈልገው ነገር ይሄ ጦርነት ነው። ጦርነት እንግዲህ አንድ ጀነራል ነው ሊኖረው የሚገባው፣ አንድ መሪ ነው ሊኖረው የሚገባው። አንድ ጦርነት በ15 አቅጣጫ የሚመራ ከሆነ ውጤታማ ሊሆን አይችልም። ምክንያቱም ወታደሩ የቱን ነው የሚያስፈጽመው? ስለዚህ ህዝባችንም በሳይንስ ላይ በተመረኮዘ ከዚህ በፊት ከሌሎች ሀገሮች ባሉት ልምዶች መሰረት ተደርጎ አንድ ወጥ የሆነ አመራር፣ አንድ ወጥ የሆነ ግንዛቤ ሊኖረው ይገባል። ስለ በሽታው በተለያየ ሁኔታ ሲሆን ፍርክርኩ የወጣ ጦር ይሆንና በማይታሰብ መልኩ ተሸንፈን ከፍተኛ ጉዳት ለማስተናገድ የምንገደድበት ሁኔታ ይፈጠራል። ስለዚህ በተቻለ መጠን ሳይንሱ የሚለውን፣ ባለሙያዎች የሚሉትን እና አመራር የሚሰጡንን ሰዎች እነሱን መርዳት አለብን ሁላችንም። እኛ አሁን እንደ ባለሙያ ከየሙያ ማህበሮቻችን ተወክለን ጤና ጥበቃንም የህብረተሰብ ጤና ኢንስቲትዩቱን ለመርዳት እንሞክራለን። መርዳት ነው ያለብን። አመራሩ መሄድ ያለበት በዛ አቅጣጫ። ጦርነት ማሸነፍ የምንችለው እንደዛ ነው። ጦርነትን በተለያየ መሪዎች በተለያየ ሁኔታ ከሄድንበት ተሸናፊ ነው የምንሆነው። ስለዚህ እሱን ላይ ጥንቃቄ
ጉዳዩን ለአዋቂዎች እንስጥ ነው።
ያስፈልጋል። ሁሉም እኮ ቦታ ላይ እውቀት ይጠይቃል። አሁን በአሁኑ ጊዜ እውቀት ላይ የተመሰረተ ነገር ካልተደረገ በነሲብ በይሆናል የሚሆን ነገር አይደለም።
ግን ጉዳዩ ላይ እንደውም አንድ ንግግር ሰምቻለሁ። በዚህ ጉዳይ ላይ ያለው እውቀት በአጠቃላይ በጤና ባለሙያዎቹም በጤና አመራሩም ዘንድ በአጠቃላይ እውቀቱ ትንሽ ስለሆነና አሁን ተቀራራቢ እውቀት ከህዝቡም ጋር ስላለ ሰው እነዛን ምክሮች በደንብ አያዳምጥም የሚል ነገር አለ። ግን ምንም ያህል ቢሆን የጤና ባለሙያ የተሻለ አይሆንም ወይ?
አዎ፣ ይሄ ግን ምንድነው እሱ ትክክል አይደለም። ስለዚህ በሽታ አዲስ እንሁን እንጂ ስለ ወረርሽኝ ቁጥጥር እኮ ኢትዮጵያ አዲስ አይደለችም። ኢትዮጵያ እኮ ብዙ ባለሙያዎች አሏት ወረርሽኝን ለመከላከል የሚችሉ። ስለዚህ የወረርሽኝ እንዴት ነው የምንከላከለው ስንል ደረጃ ደረጃ አለው። መጀመሪያ እንዳይመጣ ማድረግ ነው። ይሄ እኮ ስለ በሽታው አወቅንም አላወቅንም እንዳይመጣ ማድረግ፣ ይሄ ለኮሌራ ይረዳል፣ ለሜኒንጃይትስ ይረዳል፣ ለHIV ኤድስ ይረዳል፣ ለሌሎችም በሽታዎች ስርዓት አለው።
ይቅርታ ፕሮፌሰር፣ እዚህ ጉዳይ ላይ እንቀጥልበታለን። ወረርሽኝ ጉዳይ ላይ ያለ ነው። አንድ ተመልካች ግን መስመር ላይ ስላለን እነሱ እናስተናግድና እንመለሳለን።
እሺ።
ጤና ይስጥልን። ማን እንበል? ከየት ነው የሚደውሉልን?
ጤና ይስጥልኝ። ዳዊት ከ22 እባላለሁ።
ከየት ነው የሚደውሉት?
ከ22 አካባቢ።
መልካም። እሺ፣ ሀሳቦትን ጥያቄም ከሆነ እናስተናግዳለን።
ያ ጥያቄ ነው ያለኝ።
እሺ።
ጉንፋን ሰው ከዳነ በኋላ ድጋሚ አይዘውም
ተቋርጧል። ጥያቄውንም አልሰማነውም። በአጋጣሚ መልሰው ይደውላሉ ብለን እናስባለን። ቆይታችንን እንቀጥላለን። እንግዲህ የዚህ የቫይረስ ጉዳይ አዲስ ቢሆንም ግን ለወረርሽኞች አዲስ አይደለንም እያሉን ነበር ፕሮፌሰር።
አዎ፣ እንግዲህ ወረርሽኝ ዛሬ አይደለም። እንግዲህ ብዙ ወረርሽኞች አሉ። ለምሳሌ ኢትዮጵያ ውስጥ አሁን በምናየው ደረጃ ትልቅ አሁን የህዳር በሽታ የሚባለው ተከስቷል ኢትዮጵያ ውስጥ፣ ዓለማችንም ላይ Spanish flu ተብሎ
ተመሳሳይ ነው። እንደውም ከዚህ ጋር
ከዚህ ጋር ያለው ሁኔታ ተቀራራቢ ነው እና በዛን ጊዜ የተደረጉትን ሁኔታዎች ከታሪክ መዛግብት አድርገን ስናይ ዛሬ የምንወስደውን እርምጃ እኮ ወስደውታል እነሱ። ቤተ መንግስት ተዘግቶ ነበረ። ሰዎች ሰዎችን መጠየቅ አቁመው ነበረ። ሰዎች ቀብር መሄድ አቁመው ነበረ። ከቤተሰብ ውጭ ሌላ ሰው አይቀብርም እና ይሄ ኢትዮጵያ ውስጥ የሆነ የተደረገ ነገር ነው፣ አዲስ ነገር አይደለም። በሳይንሱ ደግሞ ስናየው የጤና ሚኒስቴር ከተቋቋመ ጀምሮ ኢትዮጵያ በየዓመቱ በጣም በብዙ ብዙ ወረርሽኞችን እየተቋቋመች የመጣች ሀገር ነች እና ስለ ወረርሽኝ መቋቋም አንድ አጠቃላይ ሁኔታ ሁላችንም እኩል ነን ሊባል አይችልም። በጣም ብዙ ልምድ ያላቸው ባለሙያዎች አሉ። አካሄዱም ደግሞ በጣም ሳይንሳዊ ነው። እዚህ ጋር አናውቀውም የምንለው ነገር ለምሳሌ በሽታው እንዴት ይተላለፋል፣ የሚተላለፍባቸው መንገዶችን በሙሉ እናውቃቸዋለን ወይ ስንል አዲስ በሽታ ስለሆነ ላናውቃቸው እንችላለን። ስለዚህ ሁሉንም መንገዶች መዝጋት አለብን የሚል ነገር አለ። አንድ ሰው ታሞ ስንት ጊዜ ነው የሚቆየው ስንል አዲስ በሽታ ስለሆነ ገና እየተማርን ነው፣ የእሱን ጊዜ ይፈጃል። አንድ ሰው ታሞ ከዳነ በኋላ ምን ይሆናል የሚለውን ይህም አዲስ በሽታ ነው። ብዙ ምርምሮች፣ ብዙ እውቀቶች አሁን በየዕለቱ እየወጡ ነው ያሉት እና ስለዚህ ስለ በሽታው አናቅም ስንልና ስለ ወረርሽኝ መቋቋም እንዴት መካሄድ አለብን እውቀት የሚለው ሁለቱ የተለያዩ ናቸው እና ወረርሽኝን እንዴት ማስተናገድ እንዳለብን በቂ እውቀት ያለ ይመስለኛል።
መልካም፣ እንቀጥላለን። ፕሮፌሰር፣ ሌላ ተመልካች መስመር ላይ አለ። ጤና ይስጥልን። ማን እንበል?
ጤና ይስጥልኝ። ተስፋዬ ነኝ ከአዲስ አበባ።
ተስፋዬ። እሺ፣ ሀሳብ ጥያቄ ካሉት መቀጠል ይችላል።
ጥያቄ ለመጠየቅ ነው።
እሺ።
ከዚህ በፊትም እንደዚሁ የተቻለኝን ሀሳቦች አቅርቤያለሁ።
እሺ እሺ።
አጋጣሚ በዚህ ወረርሽኝ positive ተብዬ በቤት ውስጥ በማገገም ላይ ነኝ ያለሁት እና
Okay፣ እሺ፣
በተለያየ ጥያቄዎችን ጠይቄያለሁ። ቤት ውስጥ treat የሚያደርግ አንድ ሰው ይመደባል ነበር የተባልኩት። ይሄ ነገር እስካሁን ዛሬ 13ኛ ቀኔ ነው። ምንም አይነት ከወረዳም ሆነ ከሚመለከተው አካል የተለየ ነገር ያገኘሁት ነገር የለም። አሁን እኔ መጠየቅ የምፈልገው ነገ 14ኛ ቀኔ ነው።
እሺ፣
እቤት ድረስ መጥተው ናሙና ይወስዳሉ፣ ድጋሚ check ትደረጋለህ ተብያለሁ። አሁን እስከ ወረዳ ድረስ ያለ ኃላፊ ጠይቄያለሁ። በወረዳ ደረጃ መጥተን ይህንን ነገር ልናደርግ አንችልም፣ ለዚህ የተቋቋመ ኮሚቴ የለንም ተባልኩኝ። ሌሎች የሚመለከታቸውን አካል ደግሞ ስጠይቅ ወረዳ ግዴታው ነው የሚል እንትን ነው መልስ ያለው እና እኔ ይሄ ነገር ግራ እየገባኝ ነው። አንደኛ እቤት ውስጥ አመቺ ከሆነ ህብረተሰቡ ቤት ውስጥ ቢቀመጥ ከመንግስት ላይ ከሚደርሰው ጫናም ብዙ ነገሮችን ይቀንሳል ብዬ አምናለሁ። ሁለተኛ ግን አሁን እኔ ነገ 14ኛ ቀኔ ነው። ሌላው ሰው እኮ ምንም ምልክት የለብኝም ብሎ ብዙ ሰው ወጥቷል፣ የማውቃቸው ሰዎች። ስለዚህ ይሄ ወረርሽኝ የማይስፋፋበት ምክንያት ምንድን ነው? ሁልጊዜ አሁን ሰው ይህን ነገር አያደርግም፣ ጥንቃቄ አያደርግም ይባላል። የጤና ባለሙያ መጥቶ እገዛ ካላደረገለት፣ ሀሳብ ካልሰጠ በምን መንገድ ነው ይሄ ነገር መቆም የሚችለው? ሁልጊዜ አሁን እኔ ቤት ውስጥ ከተቀመጥኩ ጀምሮ ጤና በቤቶ የሚሰጡ ኃላፊዎች እየመጡ የሚናገሩት ንግግር ህብረተሰቡ ይህን ነገር ሊተባበር አልቻለም ነው። ቤት ውስጥ ደግሞ ቁጭ ብሎ ራሱን እየጠበቀ ራሱን እየተከላከለ ያለ ሰው ደግሞ ቢያንስ ስልክ ደውሎ እንደዚህ እንደዚህ መደረግ አለበት፣ እንደዚህ ማድረግ ትችላለህ። ምንድነው አሁን እንደተረዳሁት በቃ የሆነ ነገር ሲመጣ ልክ እንደ እሳት አደጋ ወይም ደግሞ ልክ ጦርነት አሸባሪ እንደመያዝ አምቡላንስ በየቤቱ እየጮኸ እየመጣ እያፈሰ መውሰድ ልክ ጀብዱ አድርገውታል። እና እኔ ይሄ ነገር ቢታረም ጥሩ ነው የሚሻለው። ሁለተኛ ይሄ ነገር ነገ 14ኛ ቀኔ ነው። አሁንም የምጠይቀው ፕሮፌሰርን ለዚህ ጉዳይ የሚመለከተው ሰው አሁንም በተለይ ቦሌ ክፍለ ከተማ ይሄ ችግር በሰፊው ከስራ ከጤና ቢሮ ኃላፊው ጀምሮ እስከ ታች ድረስ ደውያለሁ። እስከ ሚኒስትር ዴኤታውንም የግል ስልኬን ሁሉ አስቀምጬ ሊደውሉ አልቻሉ። ስለዚህ ይመለከተናል። እንደ ህዝብ እንደ ጦርነት ነው እንዳሉት አሁን ፕሮፌሰር፣ ጦርነት እኮ አንድ ሰው አይደለም የሚመራው፣ በየክፍለ ከተማው የጦሩ አዛዥ ያስፈልገዋል። ስለዚህ ይሄ ነገር ትኩረት ተደርጎበት ያለውን ነገር ቢያሳውቁኝ ጥሩ ነው። አሁንም እኔ ነገ ይሄ ነገር መጥቶ የሚያናገረኝ ሰው ከሌለ አሁንም የመውጣቱን እንትን እቀጥልበታለሁ በግሌ ብዬ ነው የማስበው።
መልካም። ቦሌ ክፍለ ከተማ ነው ያሉት እርስዎ?
እኔ ቦሌ ክፍለ ከተማ ነኝ። ቦሌ ክፍለ ከተማ ከጤና ቢሮ ኃላፊው ጀምሮ
ገባኝ። እርስዎ ሰምተኑታል።
እስከ ወረዳ ድረስ ተከታትያለሁ።
ስልኮትን በውስጥ መስመር ያቆዩልንና ከዚህ ፕሮግራም በኋላም ለመገናኘት እንሞክራለን። ያነሱት ሀሳብ ጥሩ ነው፣ ግን የፕሮፌሰር የሚያነሷቸው ምክሮች ደግሞ እንዲከታተሉ እንጋብዛለን። ይህን ጉዳይ የሚጋሩ ሌሎችም ይኖራሉ ብዬ ስለማስብ ምክራቸውን ያዳምጣሉ ብዬ ተስፋ አድርጋለሁ። ስለ ደወሉ በጣም አድርጌ አመሰግናለሁ።
አመሰግናለሁ።
እንግዲህ እንዲምሮት እመኛለሁ።
አሜን። እሺ።
እሺ፣ አመሰግናለሁ። ብዙ የሚያወያየን ጉዳይ ይመስለኛል። ጥያቄው ተለቅ ያለ ጉዳይ ነው ተብሎ ይታሰባል። 14 ቀን ይሞላቸዋል እኚህ ሰው እና ልውጣ ልቀጥል የሚለው በራሱ አሳሳቢ ሆኖባቸዋል። እና እንዲህ አይነት ሁኔታ ውስጥ እሳቸው ብቻ ላይሆኑ ይችላሉ፣ ሌሎች ሰዎች ሊኖሩም ስለሚችል ምን ይመክራሉ ፕሮፌሰር?
እንግዲህ የዚህ የሚመለከታቸው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ሰዎች guideline አላቸው። በ guideline ኑ መሰረት መሰራት አለበት። ሁሉም ሰው ያንን ነገር ማክበር ይኖርበታል። ግን አንድ ትልቅ ነገር ያነሱት ቅድም ካልኩት ጋር የሚገናኘው ነገር የጤና ስርዓታችንን ምን ያህል ጠንካራ ነው የሚለውን አሁን እሳቸው በነገሩን አይተነዋል። መሆን ያለበት እንደተባለው በእያንዳንዱ ወረዳ ኃላፊነት ወስዶ በየአካባቢ ያሉትን ሰዎች መምራት ማገዝ ይኖርበታል። አሁን ሰሞኑን ይጀመራል የሚባለው ዘመቻ፣ እኔ እንኳን ዘመቻ አልለውም፣ ማጠናከር ፕሮግራም ብንለው ይሻላል ከዘመቻ ይልቅ፣ ይህን ነገር መፍትሄ ይሰጣል ብዬ አስባለሁኝ። ምክንያቱም በጥቂት center ውስጥ ያሉ ሰዎች 24 ሰዓት እንኳን ቢሰሩ ለእንደዚህ አይነት ችግሮች መፍትሄ ሊሰጡ አይችሉም። ስለዚህ በደንብ system ኡ ተደራጅቶ በቅርብ ያሉት ጤና ባለሙያዎች፣ የወረዳ ጤና ኃላፊዎች እንደዚህ አይነት ድጋፍ ማድረግ አለባቸው። አንዱ recommendation እንቅስቃሴ ሁሉ ከወረዳ ጀምሮ መሆን አለበት የሚል ስለሆነ ያነሱት ነገር አድማጫችን ትክክል ነው፣ መሰራት አለበት። ሰዎች ቤት ውስጥ ተቀመጡ ብቻ አይደለም፣ ብዙ ችግር ያጋጥማቸዋል። ቤት ውስጥ ሲቀመጡ ከጤና ጀምሮ የስነ አእምሮ ችግሮች፣ ሌሎችም ነገሮች፣ የኢኮኖሚ ችግር የሚያጋጥማቸው ይኖራሉና እነሱም ሁሉ እንዴት እንርዳቸው የሚለው ነገር መፍትሄ የሚፈልግ ነው። I think የዘመቻው የተጠናከረው ፕሮግራም አካል ሆኖ እንደሚመጣ ተስፋ አደርጋለሁኝ። ግን ሌላው ደግሞ ያነሱት ነገር ብዙ ሰዎች እኮ በየመንገዱ እየሄዱ ነው ህመሙ ምልክት ስለሌለባቸው፣ እውነታቸውን ነው። እንግዲህ ኢትዮጵያ ውስጥ የ test አቅማችንን ስናየው ባለፈው 5 ወር አካባቢ ወደ 400,000 ሰው ነው ያደረግነው እና ሌሎች ሀገሮች በጣም ይቆጣጠራሉ ምንል ለምሳሌ ማወዳደር አይገባንም። ለዚህ ነው ቅድም ያልኩት የኛ አቅም ከሌሎቹ ጋር በጣም ትንሽ ነው የምለው። ለምሳሌ የዩናይትድ ኪንግደም ብናይ በቀን 200,000 ሰው ነው። ለእኛ እንግዲህ በ5 ወር test ያደረግነውን 2 ቀን ነው test የሚያደርጉት እና አንድ ሰው ደግሞ አንድ ጊዜ test ተደርጎ አይበቃም። በየጊዜው test መደረግ አለበት። እኔ እናንተ ዛሬ ባይኖርብን negative ብንሆን ነገ ወይ ተነገ ወዲያ ወይም ከሳምንት በኋላ ምን ምክንያት የለም። ስለዚህ ሰዎች ተደጋግመው በደንብ ፕሮግራም ተይዞ መሰራት ያለበት ነው እና ብዙ ሰዎች ለዚህ ነው ብዙ ጥንቃቄ እናድርግ የምንለው። ማስካችንን ሁልጊዜ ማድረግ አለብን፣ sanitize ማድረግ አለብን፣ እጃችንን መታጠብ አለብን፣ ርቀት መጠበቅ አለብን የምንለው መንገድ ላይ የሚሄዱት ሰዎች የትኛው ቫይረሱ እንዳለበት አናውቅም። ስለዚህ በማንኛውም ሰዓት በየትኛውም ቦታ ሊይዘን ስለሚችል ጥንቃቄ ማድረግ አለብን እና በዚህ አጋጣሚ አድማጫችንን ማመስገን እፈልጋለሁ። የተባለውን ኃላፊነት ተሰምቷቸው ቤታቸውም ቁጭ ብለው ያለውን system ውስጥ ያሉትንም ሰዎች ለማንቃት እና ለመርዳት ያደረጉት ነገር ጥሩ ነው ብዬ ነው የማስበው።
ኃላፊነትም ወስደዋል። እኛም በጣም እናመሰግናለን ለዚህ እንቅስቃሴያቸው። እንግዲህ ሌላው ጉዳይ አንዱን ጥሎ አንዱን አንጠልጥሎ የሚሆን ነገር ይታያል። እዚህ ሀገር አንዱ ጥንቃቄ መንገድ ሲደረግ ሌሎች የጥንቃቄ መንገዶች ይረሳሉ። በተለይ ማስክ ወይም ደግሞ የአፍና አፍንጫ መሸፈኛ ጭንብል ትዕዛዞች ከመጡ በኋላና እሱ መተግበር ከተጀመረ በኋላ ሌሎች አስፈላጊ የተባሉ የመከላከያ መንገዶች በሙሉ የተረሱ ይመስላል ብዙ ቦታዎች ላይ እና እዚህ ላይ ሀሳብ እንዲሰጡ ምክርም እንዲሰጡ ነው።
እንግዲህ ምንድን ነው ዋናው የዚህም በሽታ እንትን የሚለው መራራቅ ነው። አካላዊ ርቀትን መጠበቅ ነው። እንግዲህ አካላዊ ርቀትን እንጠብቅ ስንል በተለይ ኢኮኖሚያቸው ደካማ የሆኑት እንደኛ ሀገር ማህበራዊ ግንኙነታችን በጣም ጠንካራ የሆነበት ቦታ ሁልጊዜ ይሄ የአካላዊ ርቀትን ለመጠበቅ አስቸጋሪ ነው። እንግዲህ በጣም ሲርቅ እኮ አካላዊ ርቀት ማለት ከቤት እንዳትወጡ ነው፣ ከማንም ሰው ጋር እንዳትገናኙ ነው። ያንን እንዴት ልናላላው እንችላለን ተብሎ ሲገመት የማስክ መጣ። ማስክ በጣም ትልቅ ነገር ነው። እኔ እንደ ባለሙያ የማስክ ምን ያህል ጥቅም እንዳለው ሳይንሳዊ ግኝቶች ሲመጡ እጅግ በጣም ነው የተደሰትኩት። ምክንያቱም ይህን ማስክ እንችላለን መግዛት፣ ሁላችን መግዛት ባንችል እራፊ ጨርቅ የሌለው የለም ማንም ሰው እና ይሄን አድርገን መከላከል ከቻለን ትልቅ ምህረት ነው። እውነትም እንደው እንደምታስታውሰው በጸሎትም በድዋም ብዙ አባቶች ሲያለቅሱ ነው። ይሄ እንግዲህ የጸሎቱም የድዋውም ምላሽ ነው ብዬ ነው ያሰብኩት እኔ እና ማንም ሰው ይሄንን ማድረግ አለማድረግ ለእኔ ምንም ስሜት የሚሰጥ ነገር አይደለም። በጣም ቀላል ነገር ነው። በጣም ርካሽ ነው። አሁን እንደውም ሰዎች እኮ እንደ ፋሽንም ከልብሳቸው ከጨርቃቸው ጋር ሁሉ እያዋሃዱ የሚያደርጉበት ነገር ነው የሆነው። ስለዚህ ያንን አካላዊ ርቀት ባለመጠበቃችን ወደ ስራ ቦታችን ሄደን የዕለት ገቢያችን እንዳይቀር፣ የወር ገቢያችን እንዳይቀር ይሄን ማድረግ ትልቅ ነገር ነው። ሌላው ለምሳሌ sanitize ማድረግ፣ እጅን መታጠብ፣ ኢትዮጵያ ውስጥ መታጠብ ምን ያህል ከባድ እንደሆነ እናውቃለን።
አሁንም ቢሆን ሁሉ ባገኘው አጋጣሚ እጁን መታጠብ አለበት። Sanitize ማድረግ መግዛት ያስፈልጋል። አልኮልም ቢሆን ርካሽ ነው ቢባል ለብዙ ሰዎች ያን ያህል ቀላል አይደለም። ግን እነዛን ሁሉ ነገር እያደረግን ማስክ ግን አለማድረግ እኔ በአሁኑ ጊዜ ምንም ምክንያት ሊኖረው አይችልም። ምንም አይነት ምክንያት ሊኖረው አይችልም ማስክ አለማድረግ። ደግሞ ከሁሉም ሌሎችን ከምናደርጋቸው በጣም effective፣ በጣም ጥሩ control ነው እና ሁላችንም ስምናገኝ ሰው ለምንድን ነው እሱ ማስክ ያላደረግከው ብለን መጠየቅ አለብን። እኔ ማስክ ሳረግ እኮ አንተን ነው የምከላከልልህ፣ እኔን ለምንድን ነው የማትከላከልልኝ? ይህ እኮ ለእኔ ያለህን ክብር ነው የሚያሳየው፣ ለእኔ ያለህን ነገር ነው የሚያሳየው አንተ ባለማድረግህ። ስለዚህ ሁሉም ሰው መሆን ያለበት እያንዳንዱ ሰው ሌላውን የሚወደውን ሰው በሙሉ፣ የሚወደውን ጓደኛውን፣ የሚወደውን ስራ ባልደረባውን፣ ሌላውም citizen ም ቢሆን ማንኛውም ዜጋ መከላከል መቻል አለበት እና ብዙ ነገሮች ሊባሉ ይችላሉ። ግን እኔ የማስክ ነገር በጣም ቀላልና ሁላችንም ያለምንም ምክንያት ማድረግ ያለብን ነገር ነው የሚመስለኝ።
አንድ ማንሳት የፈለግኩት ምንድን ነበረ፣ ጥሩ አድርገው ነው ያነሱት ፕሮፌሰር። ግን ማስክ የሚያደርጉ ሰዎች ደግሞ ሌላውን ይረሱታል። ለምሳሌ ካፌ ውስጥ ሊሆን ይችላል፣ ሬስቶራንት ውስጥ፣ ምግብ ቤቶች ውስጥ ሊሆን ይችላል። ሰብሰብ ተብሎ ሲቀመጥ ለምሳሌ ሲገባ ይደረግና በኋላ ምግብም የሚበላ ከሆነ ሻይም የሚጠጣ ከሆነ ተወልቆ ነው እና ብዙ ሰው ተሰብስቦ ሲወጣ ደግሞ አድርጎት ይወጣል ሰውና የማስኩን ማጠቃቀም አንድ ጉዳይ ነው። ግን ማስኩን ስናደርግ ደግሞ መሰባሰቡን ይረሳል እና አንዱ ላይ ጥንቃቄ ተደርጎ ሌሎቹ እየተረሱ አይደለም ወይ የሚለውን ለማንሳት ነው።
የግዴታ ነው። እንግዲህ እንዳልነው ማስኩ ጥሩ ነው ብንልም ከሌሎች ጋር ተጣምሮ ሲሄድ ደግሞ ውጤታማ ይሆናል። የዚህ በሽታ አሁን ውጤታማ የሆኑት ነገሮች ስናይ በቅንጅት ሲመጡ ነው። አንድ ነገር ለብቻው በቂ አይደለም። በቅንጅት ስናደርጋቸው ጥሩ ነው። ለምሳሌ እንዳልከው ሬስቶራንት መሄድ በጣም ከሚያውቁት ሰው ጋር እኮ መሆን አለበት። ከሌላ ሰው ጋር መቀላቀል፣ ምክንያቱም ከሌላ ሰው ጋር በተቀላቀሉ ቁጥር ያ የዛን ሰውዬ behavior፣ የዛን ሰውዬ ሁኔታ አናውቀውም። ስለዚህ አብሮ መሄድም እኮ ቢባል አሁን ውጪ ሲታይ አንድ ቤተሰብ ውስጥ እንኳን ከሁለት በላይ አብራችሁ መሄድ አትችሉም መንገድ ላይ ነው የሚባለው። ከሌላ ቦታ ያገኘውን፣ ከመንገድ ላይ ያገኘውን፣ ከሌላ ቦታ የምታውቀውን ጓደኛህን አይደለም። ቤቱ ውስጥ አብሮት የሚኖር ሰዎች አራት አምስት ሆነው መሄድ የተከለከሉበት አገርም አለ። ስለዚህ እኛም ስንሄድ ማስክ ማድረጋችን አንድ ትልቅ ነገር ሆኖ ግን ስንሄድ በጣም በቅርብ ከምናውቃቸው ጥንቃቄያቸው ደረጃም በእኛ መጠን ልክ የሆኑ ሰዎች ጋር መሆን ያለበት እና ሬስቶራንት ውስጥ ስንገባ የተወሰኑ መመሪያዎች አሉ እና በተቻለ መጠን ያንን መተግበር መኖር አለበት እና አንድ ነገር በቂ አይደለም። አንድ ነገር እኮ በቂ ቢሆን መፍትሄው ሁሉ ቀላል ይሆን ነበር። ግን ውጤታማ የሚያደርገው ቅድም እንዳልኩት የተቀናጀ ስራ፣ አንድ ሰውም ብዙ ነገሮችን አብሮ ሲያከናውናቸው፣ እጁን በየቶሎ ቶሎ ሲታጠብ፣ አፍና አፍንጫውን ሲሸፍን፣ ርቀቱን መጠበቅ ከቻለ ውጤታማ ይሆናል። በአንድ በኩል ግን ብቻውን ላይበቃ ይችላል። አይበቃም።
10 በር ባለው ቤት ውስጥ ዘጠኙን ዘግተህ አንዱን ባዶ ብታደርገው ዋጋ የለውም ይባላል።
በጣም በትክክል በትክክል ልክ ነው። ሁሉም ነገር በተቻለ መጠን መዝጋት አለብን። በተቻለ መጠን መቋቋም መቻል አለብን እና ሌላ አቅም የለንም። ጨክኖ ሲመጣ እዚህ ሀገር እኮ የሩቅ ጊዜ ትዝታ መሆን የለበትም። HIV በመጣ ጊዜ አንተ ላታስታውስ ትችላለህ፣ ልጅ ነህ። 20 25 ዓመት በፊት ሰዎች በየቀኑ ቀብር የሚሄዱበት ሁኔታ፣ መስሪያ ቤቶች ለቀብር ከዚህ በኋላ እኮ እረፍት አንሰጥም፣ ሰራተኞች ቦታቸው ሊገኙ አይችሉም በሚባል ደረጃ ምን ያህል ወረርሽኝ ምን ያህል ከፍተኛ የቤተሰብ፣ የማህበረሰብ፣ የኢኮኖሚ ቀውስ ሊያመጣ እንደሚችል በትክክል ያየነው ነገር ነው እና አሁንም ቢሆን ራሳችን እንዲፈጥን እንዲገዝፍ እየጋበዝነው መሄድ የለብንም። በተቻለ መጠን ራሳችንን መግዛት፣ ራሳችንን መቆጣጠር ያስፈልጋል እና እሱ በጣም ትልቅ ነገር ነው። ሌሎችም ሀገሮች እኮ ስናይ፣ ከሌሎቹ አቅም ስናይ፣ ለምሳሌ አሁን የታመሙ ሰዎችን እኮ ስናይ ኢትዮጵያ ውስጥ እኮ simple antibiotics ማግኘት አቅቶት እኮ የሚሞት በጣም ብዙ ሰው ነው ያለው እና እና ቬንቲሌተር የሚፈልጉትን ሰዎች ብቻ አይደለም ማሰብ ያለብን። ይሄ ደረጃው እንግዲህ ከፍ እያለ ከፍ እያለ ነው የሚሄደው። ቬንቲሌተር የሚፈልጉበት የመጨረሻው ደረጃ፣ ከዛ በታች ያሉትንም እኮ ለማከም ያሉን የጤና አደረጃጀቶች፣ የጤና ሀብታችን ያን ያህል የሚያወላዳ አይደለም። ስለዚህ ከሁሉም በላይ ድሮም እንደሚባለው ታሞ ከመማቀቅ አስቀድሞ መጠንቀቅ ነው የሚባለው አይደለም። ስለዚህ በዛ ደረጃ ሁሉም ሰው ትኩረት ሰጥቶት ቢሄድ ይሻላል። እንግዲህ action ኦቹን ስናያቸው ለምሳሌ መጀመሪያ ላይ ትዝ ይልህ እንደሆን ከእውቀቱ ጋር የሚሻሻሉ ነገሮች አሉ። ለምሳሌ ማንም ሰው አስከሬን መቅበር አይችልም፣ አስከሬን የሚቀብረው መንግስት ብቻ ነው የሚል ነበር አዋጁ። ከዛ በኋላ ሌሎች ሀገሮችም ካሉ ሳይንቲስቶች መጥቶ አሁን አስከሬን መቅበር ቤተሰብ ተፈቀደለት። ግን ያ ማለት በሺዎች የሚቆጠሩ ሰዎች መጥተው ቀብር እንዲያካሂዱ አይደለም የተፈቀደው። ምክንያቱም ያ በሺዎች የሚቆጠሩ ሰዎች ከመጡ እኮ ተሰባሰበ። አካላዊ ርቀት የምንለው ነገር ቅድም ያነሳው ማስክ አድርጎ እንኳን ቢመጣ ተፋፍጎ ከቆመ እሱም ችግር ያመጣል። ስለዚህ ይሄ
እዚህ ላይ እንደውም ከ2 ሳምንት በፊት ይመስለኛል ዱከም ላይ ለአንድ የቀብር ስነስርዓት በሄዱ ሰዎች አጠቃላይ በሚባል ሁኔታ ላይ ቫይረሱ ተገኝቶባቸው አሳዛኝ የሆነ ዜና ሰምተናል። እኛም በተደጋጋሚ ሰርተነው ነበር ያንን አሳዛኝ ነገር እና እሱ አጋጣሚን አስታውሰኝ ነው።
አዎ ዱከም ብቻ አይደለም፣ አዲስ አበባ ውስጥም እኮ ብዙ ነገሮች የተከሰሱት ከዚህ ከመሰባሰብ ጋር የተገናኘ ነው። ይሄ አዎ በአንዴ ጊዜ ብዙ በመገኘቱ ነው መሆን ያለበት እኮ።
አይ በአንዴ ብዙ በመገኘቱ ለማለት ፈልጌ ነው።
ይሄ በእኔ ግምት ይሄ የቀብር ሁኔታ ሲፈቀድ ቤተሰቦች፣ በጣም የቅርብ ወዳጆች የሚወዱትን ሰው በክብር እንዲሸኙ የተነጠቁት እድል ነው የተመለሰው። ይሄ ነገር በኢትዮጵያ ውስጥ በጣም ትልቅ ነገር ነው። ሁላችንም የምንወዳቸውን ሰዎች የመጨረሻውን ክብር ሰጥተናቸው ማሰናበት ተገቢ ነው። ግን አሁን ባለበት ሁኔታ ሲታይ ያንን የተሰጠውን privilege በጣም አስፍቶት እጅግ በጣም ብዙ ሰው በሚያስፈራ ሁኔታ ነው እየሄደ ያለው እና ከሌላ ሀገር ልምድ አይደለም።
ልክ ነው። ይቅርታ ላቋርጦት ነው ፕሮፌሰር። አሁንም በድጋሚ ተመልካች መስመር ላይ አለ። እንቀጥላለን ከቆምንበት። ጤና ይስጥልን። ማን እንበል፣ ከየት ነው የሚደውሉልን?
ጤና ይስጥልኝ።
ማን እንበል፣ ከየት ነው የሚደውሉት?
ሲሳይ ይባላለሁ። ከአዲስ አበባ ነው።
እሺ አቶ ሲሳይ፣ ሀሳብ ነው አስተያየት ነው የሚሰጡ ነው ወይስ ጥያቄ ነው ያሉት?
ጥያቄም አስተያየትም ያለኝ አጭር ነው።
እሺ ይቀጥሉ።
እሺ፣ አንደኛው የጤና ተቋማት በወረዳ ደረጃ ጭምር አሉ። ግን አሁን ትልቁ ችግር ንጽህናችሁን ጠብቁ ነው እየተባለ ያለው እና አንደኛው ኮሮናን ለመከላከል ንጽህናን የመጠበቅ ጉዳይ ነው ዋናው። ግን መጸዳጃ ቤት፣ መንገድ ላይ፣ በየግቢው በትክክል የጤና ተቋማት እየሰሩ አይደለም ያሉት። በስሙ ቆሻሻ የሚሰበስብ አካል ይኖራል። ግን በአግባቡ የንጽህና ጉዳይ እንትን እየታየ አይደለም ያለውና አንድ ይሄኛው ነው። ሁለተኛ እንግዲህ የተቸገሩ ሰዎችን በቤት ለቤት የተኙትን በትክክል እየታዩ አይደለም ያለው። ስጋታችን እንትን ለማለት ለማስተካከል።
የተቋረጠ ይመስለኛል። ሀሳባቸውን ስለሰማናቸው አስተያየት ሊሰጡበት ይችላሉ። ሁለት ሀሳቦችን ያነሱት፣ የመጀመሪያው የንጽህና ማስጠበቅ ላይ የሚሰሩ ተቋማት ቀጥታ ከዚህ ጉዳይ ጋር የተገናኘ ስለሆነ ከነሱ ተገቢ የሆነ አገልግሎት እያገኘን አይደለም የሚል ነው። ሌላው ለተጎዱ ሰዎች የሚደረገው ድጋፍም ደግሞ ክትትሉ ቀንሷል የሚል ሀሳብ አለ። እዚህ ላይ ምን ይላሉ ፕሮፌሰር?
እንግዲህ ይሄ አዲስ ነገር አይደለም። ደጋግሞ የጤና ስርዓቱ ደካማ ነው የምንልበት አንዱ ነገር ንጽህና ነው። ንጽህና፣ ውሃ፣ ንጹህ ውሃ፣ መጸዳጃ ቤት ያላቸው በትክክል ያላቸው የጤና ተቋሞች ብዙ ሊሆኑ ይችላሉ፣ የሌላቸው ብዙ ሊሆኑ ይችላሉ። እና ይሄ ተመልካቻችን በጥሩ ሁኔታ የተገነዘቡት ነው። አሁን ይህንን አጋጣሚ ተጠቅሞ ባሉት resource ኦች በተቻለ መጠን እነኚህን ነገሮች ማሻሻል ያስፈልጋል። አንዳንዶቹ ቦታዎች ላይ በተለይ ከአዲስ አበባ ውጭ ያሉት በቧንቧ ውሃ የማይመጣበትም ሁኔታ አለ። አዲስ አበባ ውስጥም ስናይ አንዳንድ ጊዜ በፈረቃ ውሃ የሚመጣበት ጊዜ ይኖራል እና እነኚህ ነገሮች በጣም ሁልጊዜም አሳሳቢ ናቸው። አሁን ደግሞ በእንደዚህ አይነት ሁኔታ በጣም እጅግ የሚያሳስቡ ናቸው። ትክክል ናቸው፣ መፈታት አለባቸው እና በተቻለ መጠን የህብረተሰቡም ተሳትፎ እዚህ ጋር ያስፈልጋል። ሁላችንም በየአካባቢያችን ያሉትን የጤና ጣቢያዎች፣ የጤና መስጫዎችን በቅርበን ሄደን ብንረዳቸው። እኔ አንድ ሁልጊዜ የሚታየኝ ነገር በህብረተሰቡና በጤና ተቋሞቹ መካከል ጠበቅ ያለ ግንኙነት ሊኖር ይገባል። ስለዚህ በእንደዚህ አይነት ሁኔታዎች በሀብትም ይሁን በጉልበት ጤና ጣቢያዎችን በመርዳት የተሻለ አገልግሎት የሚሰጡበትን ሁኔታ በዚህ አጋጣሚ መፍጠር ያስፈልጋል። በየቤቱ ያሉ በሽተኞችን ሄደው አያዩም ወይ? እሱን ልንጠብቅ አንችልም። ለምሳሌ በኢትዮጵያ ውስጥ የጤና ባለሙያዎችን ቁጥር ስናይ ከህዝቡ ቁጥር ጋር ratio ብናወጣለት ከአፍሪካ ስታንዳርድ እንኳን በታች ነው። ከአፍሪካ ስታንዳርድ ሳይሆን ከአፍሪካ አማካኝ ቁጥር በታች ነው። ስለዚህ በቂ የጤና ባለሙያዎች የሉንም። በቂ ጤና ባለሙያዎች በሌሉበት በየቤቱ እየሄዱ እንዲያዩ እንዲጎበኙ መጠበቅ የሚቻል አይመስለኝም፣ ሊሆን ስለማይችል። ስለዚህ ይሄንን እንዴት ነው የምንተካው? ለምሳሌ በወረዳ አካባቢ ያሉ አመራሮች ከጤና ቢሮዎች ጋር ከወረዳ ጤና ቢሮዎች ጋር አብሮ በመስራት የበጎ ፈቃድ ሰዎችን በየቦታው ሄደው ሰዎችን እንዲጎበኙ፣ በጣም አስፈላጊ ሲሆን ወደ ጤና ድርጅት እንዲሄዱ፣ ካለበለዚያ ግን የተሰጣቸው መድኃኒት ሌሎችንም የመከላከያ መንገዶች በቤታቸው ውስጥ እንዲተገብሩ ማገዝ፣ ከተማችንም ውስጥ የሚታዩ በኢኮኖሚ ደካማ የሆኑ ሰዎችን የመርዳት ሁኔታዎች አሉ። እሱንም ቢሆን እየተጠናከረ መሄድ አለበት። ወደፊት ወረርሽኙን አሁን ባለበት ማቆም ካልቻልን ወይም ከዚህ መቀልበስ ካልቻልን እነኚህ ጉዳቶች እየጨመሩ ነው በጣም የሚሄዱትና ምናልባት በጣም አስቸጋሪ ሁኔታዎችን የምናይበት ሁኔታ ይመጣልና ግን መተባበር ያለብን እንግዲህ አሁን እዚህ ላይ ነው። የመከላከያዎችን መተግበር፣ ሌሎችን መርዳት፣ መረዳዳት በዚህ ጊዜ በጣም አስፈላጊ ነው። ማንም ሰው ቁጭ ብሎ ብቻ እኔ እሱ አላደረገልኝም፣ እነሱ እንደዚህ አያደርጉም የሚል ከሆነ መፍትሄ የለውም እና ጤና ስርዓት ውስጥም ያሉ ሰዎች እጃቸውን ከፈት አድርገው ሰዎችን እንዴት እንደሚሳተፉ በመምራት በማስተባበር፣ ሌሎችም ደግሞ ምን እንርዳችሁ፣ ምን እናርግ የሚለው አስተሳሰብ ሲመጣ በጋራ መፍትሄዎችን ማምጣት ይቻላል። ግን ደግሞ ደጋግሞ የተነገረ ነገር ነው እና ይሄ የጤና ስርዓቱ ለዚህ አልተዘጋጀም። ሌሎች
እርግጥ የዚህ ሀገር ብቻም አይደለም አይደል? ዓለም አቀፍ ላይ በጣም ጥሩ ደረጃ ላይ ያለችውም ጣሊያን ተፈረካክሰዋል።
ሁሉም ናቸው፣ ሁሉም ናቸው። ለምሳሌ አሁን የ ventilation አጠቃቀም ብናይ ቬንቲሌተር ዛሬ ቢመጣ እኮ ቬንቲሌተርን በትክክል መጠቀም የሚችሉ ስንት ጤና ባለሙያዎች ናቸው? አይተውትም አያውቁም፣ ተጠቅመውበትም አያውቁም። በዛ ደረጃም ስልጠናም አልተሰጠም። ስለዚህ መሳሪያው መምጣቱ ብቻ አይደለም። እኔ የማውቃቸው እኮ ስካንዲኔቪያ ያለው ሰዎች ስጋታቸው እኛ እኮ ICU ያሉት ሐኪሞችና ነርሶች ለዚህ በሽታ እኮ አልሰለጠኑም፣ ሰልጥነው አያውቁም። እንግዲህ ICU ውስጥ ይሰራሉ፣ ቬንቲሌተር እንዴት መጠቀም እንደሚችሉ ብዙ ነገሮች የሚሰሩ ግን ለዚህኛው በሽታ አልተዘጋጁም። በብዙ መልኩ አንደኛ የሞት ቁጥሩ በጣም ብዙ ነው። ስለዚህ እነሱ ICU ውስጥ የገባ በሙሉ በዛ ልክ አይሞትባቸውም ነበር ድሮ። አሁን ግን ቁጥሩ እጅግ በጣም ከመብዛቱ የተነሳ ደክመህ ደክመህ ሌሊት 24 ሰዓት ስትሰራ ቆይተህ የሰው ሕይወት እጅህ ላይ ሲጠፋ በየቀኑ ያንን ማየት እጅግ በጣም የሚረብሽና ስራህንም እንድጠላው የሚያደርግህ ነገር ነው እና በብዙ መልኩ አልተዘጋጀንም። ስለዚህ ይሄንን ጊዜ ማለፍ የምንችለው በጋራ በመስራት ነው እንጂ በመጠቋቆም በዳር ሆኖ በመመልከት ይህን ጊዜ ልናልፈው አንችልም እና በጣም ትልቅ ስራ የሚፈልግ ነው።
እንግዲህ ከፍተኛ ትብብር እንዲኖር ከዚህም በኋላ እንመኛለን። ያም የግድ መምጣት ያለበት ይመስለናል። እርስዎ እንዳሉት እርሱ ላይ መጠንቀቅ እንዳለብን ነው መልእክት ያስተላለፉት። እናመሰግናለን ዶክተር። እንደ አንድ ባለሙያ ግን መጠየቅ የፈለግኩት ነገሮች ከዚህ በኋላ የጤና ተቋማት ድክመቱ እንዳለ ሆኖ የቫይረሱም አዲስነት ተጨምሮበት የህብረተሰቡም ግዴለሽነት እሱም የጥንቃቄ መቀነሱ እየጨመረ መምጣቱን ተደማምሮ እነዚህ ሁሉ ነገሮች ተደማምረው በቀጣይ ጊዜያት ነገሮች ወዴት ሊያመሩ ይችላሉ?
እኔ እንግዲህ አሁን ሳየው አንዳንድ ጊዜ ትንሽ ትክክል አይመስለኝም። ህብረተሰቡ ተዘናግቷል የሚባለው ምናልባት ብዙ መስዋዕትነት ከፍሏል። በብዙ መንገድ ሰው የምትወደውን ቤተሰብህን አለማየት፣ በምትፈልገው ልክ ሃይማኖት ተቋሞች ጋር አለመሄድ፣ በምትፈልገው ልክ ስራህን አለመስራት፣ መጓዝ የሚፈልጉ ሰዎችም ሳይጓዙ ብዙ ነገር ነው። ልጆቻቸው ትምህርት ቤት ተዘግተው ነው፣ ከቤት ውስጥ ተዘግተው ነው ያሉት። ይህ ሁሉ ነገር እስካሁን ላገኘነው ውጤት በጣም ጠቃሚ ነበር። ስለዚህ ህብረተሰቡን ማስገንዘብ ያለብን እስከዛሬ የሰራችሁት ነገር በጣም እጅግ ጠቃሚ ስለሆነ ወደፊትም ከሱ ውጪ አማራጭ ስለሌለን ይሄ ነገር ይቀጥላል። የሚቀጥልበት ምክንያት ውጤታማ ስለሆነ ነው። ውጤታማ እኮ ባንሆን እኮ እንደመጀመሪያው projection እስካሁን እኮ የሚያልቀው አልቆ ያልቅ ነበር። ግን ያን ሁሉ ሰው ለመጨረስ ያን ሁሉ ሰው ለመግደል ዝግጁ አይደለንም ማንኛችንም።
እስካሁኑ ጥሩ ነበር ማለት ነው በእርሶ እይታ?
አዎ፣ መጀመሪያ እኮ የነበረው ግንቦት መጨረሻ ሰኔ ላይ በሚሊዮን የሚቆጠሩ ሰዎች ሊኖሩ ይችላሉ ተብሎ ነበር።
የህብረተሰቡ ትብብር ነው።
ግን ቶሎ እንትን ስለተወሰደ ያንን መያዝ ጀምረናል። ስለዚህ
እዚህ ጉዳይ ላይ እንመለስበታለን። ዋናው ርዕሳችንም እዚህ ጋር ስለሆነ አንድ ተመልካች ግን መስመር ላይ አለ።
Hello
እሳቸው እነሱ እናስተናግድና እንመለሳለን። ጤና ይስጥልን። ማን እንበል፣ ከየት ነው የሚደውሉልን?
hello hello፣ አቶ ዳንደና ወልቀባ ከአምቦ።
መልካም ሀሳብ፣ ጥያቄ ሊያካፍሉን ይችላሉ።
Okay፣ በመጀመሪያ ደረጃ ፕሮፌሰሩንም ማመስገን እፈልጋለሁ። አንተንም አመሰግናለሁ።
እኛም እናመሰግናለን።
ዳንደና ሳይሆን ዳንደና ኦልቀባ ነው። እሺ ስትስተካከል ጥሩ ነው። Okay፣ እና ምንድነው okay፣ አሁን በመጀመሪያ ደረጃ ፕሮፌሰሩን የሚያመሰግነው በጣም አስረግጦ ህዝቡን በሚገባ ሁኔታ የሚያስረዱ ነገር በጣም ደስ ብሎኛል።
እሺ፣ ልክ ነው፣ እናስተካክላለን። እሺ።
አመሰግናቸዋለሁ።
እሺ።
ሁለተኛ ነገር የዚህ በሽታ ወይ ደግሞ የዚህ COVID-19 እንትን ላይ መከላከሉ ላይ አምቦ ላይ የማስክ አጠቃቀም ህዝቡን በጣም ነው የሚያደንቀው። ሲቀጥል አጠቃቀማቸው አምቦ ላይ በጣም ጥሩ ሁኔታ ነው የሚታየው። ሲቀጥል ምንድን ነው የእጅ መታጠቡ ማስታጠቡ ጉዳይ በየመስሪያ ቤቱ በየመንገዱ በመጀመሪያ ደረጃ ኢትዮጵያ ላይ አንድ ሰው ተያዘ ሲባል ህዝቡ ምን ያክል ንቅናቄ እንደነበረው ያው ሁላችን የምናስታውስ ነው። አሁን already 100% ተረስተዋል ማለት ይቻላል። በሽታው ደግሞ ስናየው በጣም በፍጥነት እየተጓዘ ነው። መቼም በየጊዜው በሚዲያ እየሰማን ነው። ይሄ እንግዲህ ምናልባት ያው እንደገና ወርዶ ማስተማሩ ነው የሚጠይቀው። ሁለተኛ ነገር ምንድን ነው ያየሁት እንደ
ዛሬ የስልክ መስመራችን በተደጋጋሚ እየተቋረጠ ነው። እንግዲህ የመስመር ችግር ይመስለናል። ጥሩ ሀሳብ እያካፈሉን ነበር። ለማንኛውም ስለደወሉ በጣም አድርገን እናመሰግናለን። ድጋሚ ሊደውሉልን ይችላሉ። ድጋሚ መገናኘት እንችላለን ብለን ተስፋ እናደርጋለን። እንግዲህ በህብረተሰቡ ጥንቃቄ ጉዳይ ላይ እያወራን ነበር። እስካሁን የነበረው ጥንቃቄ ጥሩ ነው። እሱም እስካሁን ለመጣው በጎ ለውጥና የስርጭቱ መገደብ ጥሩ አስተዋጽኦ ነበረው እያሉን ነበር።
አሁን ምንድነው አድማጫችንም ያሉት ነገር በፊት ጥሩ ነበር፣ አሁን እየተረሳ ነው የሚል ነገር አለ። ይሄ እንግዲህ የምንኮራረጀው ነገር አይደለም። እኔ እጄን መታጠብ ሁኔታዎች በተሳኩልኝ ጊዜ ሁሉ መታጠብ አለብኝ። ሁሉም ሰው እንደዛው ነው። እከሌ አይታጠብም እከሌ ይታጠባል የሚለውን እንቶ ምክንያቱም ያቺ ሁሉ ትጠቅማለች። ትንሿም ሰውም 10%ም 20%ም ወደ 100% እየተጠጋን ስንሄድ ውጤታችን በጣም ጉልህና ውጤታማ ይሆናል፣ ጥሩ ነገር ይሆናል። ግን ትንንሹንም ነገር አንናቅ። ሁሉም ሰዎች እያንዳንዱ ሰው የሚያደርገው ጥንቃቄ ተገቢ ነው። ሰዎችን የምንቀልድበት የምናንጓጥጥበት ሁኔታ አይደለም። ይሄ የህይወት ጉዳይ ነው። ስለዚህ ማንም ሰው ህይወቱን ለመጠበቅ የሚያደርገውን ነገር በአክብሮት መቀበል አለብን፣ ማበረታታት አለብን፣ ብንችል መከተል አለብን ሁላችንም።
ማበረታታት።
እንደሱ ሲሆን በጋራ ውጤታማ እንሆናለን። ግን ሰዎች ማስክ ሲያደርጉ በመሳቅ ወይንም ደግሞ ሰዎችን እንዳይበረታቱ በማድረግ እሱ ውጤታማ አያደርግም። ውጤታማ የሚያደርገን ህብረተሰባችንን በአጠቃላይ ማዳን የምንችለው ሁሉም ሰው በቻለው አቅም ማድረግ የሚችለውን ነገር ሁሉ ማድረግ ሲችል ውጤታማ እንሆናለን እና ትንሽ ነው ትልቅ ነው የሚባል ነገር የለም። ሁሉም contribution፣ ሁሉም የሚጣለው ነገር በሙሉ፣ የሚጣለው ጠጠር block ያደርገዋል እና መንገዱን እየዘጋበት ነው የሚሄደው። ያንን ማበረታታት መቻል አለብን።
አንስቼው የነበረው ጥያቄ ከዚህ በኋላ ምን አይነት ሁኔታዎች ይጠበቃሉ? እርሶም እንደ ባለሙያ ምን ተስፋ ያደርጋሉ? ምን ስጋትስ ይሰማዎታል?
አሁን እኔ እንደ ባለሙያ የማስበው ነገር እንግዲህ ህብረተሰባችን ያለውን ነገር በደንብ ግንዛቤ ውስጥ አስቀምጦ፣ ብዙ አስተዋይ ሰዎች አሉ፣ ብዙ ትልቅ ሰዎች አሉ። ዛሬ ዝም ማለት የለባቸውም። ከሃይማኖት ተቋም ጀምሮ የሀገር ሽማግሌዎች፣ ሌሎችም በሙሉ ህብረተሰቡን ማበረታታት፣ ህብረተሰቡን መደገፍ፣ ይህን ሁኔታ እንዲቀጥል ማድረግ አለባቸው እና ያንን አድርገን እስከዛሬ ያገኘነውን ስኬት ወደፊት ይዘነው እንሻገራለን ብዬ አስባለሁኝ። እና ያን ግን ማድረግ ካልቻልን የሚመጣውን ነገር እኔ በበኩሌ እንደ ባለሙያ ማሰብም አልፈልግም። ያለን ሁኔታ በጣም አሳሳቢ፣ በደህናውም ጊዜ እኮ ኢትዮጵያ ውስጥ ሰዎች እኮ አቅም ያላቸው ሰዎች እኮ ሲታመሙ ባንኮክ ሊሄድ እያሉ የሚሮጡበት ሀገር ነው እኮ። እና እንደዚህ አይነት ጠንከር ያሉ በሽታዎች ሲመጡ ኢትዮጵያ ውስጥ በሚገባው መጠን ለማከም እንችላለን ወይ? ይህን ስርዓት መገንባት እንችላለን ወይ ስንል ያ አይደለ፣ እሱ የረጅም ጊዜ እቅዳችን ነው። ምናልባት ጤና ሚኒስቴር በመሪ እቅድ ውስጥ የዛሬ 10 ዓመት ይህን ሁኔታ ለውጬ የተሻለ ጤና ስርዓት፣ የተሻለች ሀገር ፈጥራለሁ ብሎ ሊያስብ ይችላል። ግን ለዚህ አይሆንም። አሁን ለዚህ ያለን ነገር እኔም ምኞቴም ፍላጎቴም ተስፋዬም ሰው ሁሉ ይህንን ነገር በጣም በጥንቃቄ በኃላፊነት ወስዶ ሁሉም ሰው ይህንን አብሮ በጋራ መከላከል ይቻልና እንገፋዋለን። እንደ እግዚአብሔር ፈቃድ ክትባት ወይም ደግሞ የተሻለ እኛ የምንችለው በእኛ አቅም የሆነ መድኃኒት እናገኛለን ብለን ነው። ክትባትም ስንል እንደ ሌሎቹ ሀገሮች አጭር አይደለም ተስፋችን። ዛሬ ክትባት ተገኘ ቢባል ኢትዮጵያ ውስጥ ነገ አይመጣም። የምንገዛበትም ገንዘብ የለንም። የሚያመርቱት ሰዎች ደግሞ ገንዘብ ላላቸው ሰዎች ይሰጣሉ። አሁን ሰምተህ ከሆነ እነ አሜሪካ እነ እንግሊዝ ቀድመው ከፍለዋል። ይሄ ክትባት ውጤታማ ከሆነ እኛ 200 ሚሊዮን ክትባቶችን እንገዛለን ብለው already ገንዘቡን ሰጥተዋል። ስለዚህ አሁን ቢመረት ለኢትዮጵያ እነኚህ ሰዎች ናቸው እርዳታ የሚሰጡን። አሁን ብዙ ክትባቶቻችን በእርዳታ የሚመጡ ናቸው። ስለዚህ ማንም እርዳታ የሚሰጠንም የለም፣ ከፍለንን ለመግዛት አንችልም። ስለዚህ ይሄ the new normal የሚባለው አዲሱ የኑሮ ዘይቤን መልመድ መቻል አለብን እስከተወሰነ ጊዜ ድረስ እና የተሻለ መፍትሄ እስኪመጣ ድረስ። እና ያ ትልቅ ትልቅ ነገር ነው እና ወደ ድሯችን ልንመለስ አንችልም በአጭር ጊዜ ውስጥ። ግን የተሻሻለ ሁኔታ ነው። ለምሳሌ ሲመጣ ቅድም እንዳልኩት በቀብር ባነሳ ነው በጣም ተሻሽሏል። ሰዎች አስከሬን ተነጥቀው መንግስት ከሚቀብረው አሁን ቤተሰብ የራሱን እንትን እንዲያደርግ እና ሌሎችም አሁን ለምሳሌ ትምህርት ቤት ሊከፈት ይችል ይሆናል። በምን አይነት ሁኔታ ነው የምንከፍተው ትምህርት ቤቶች? እንደ ድሮ 80 90 ልጅ አንድ ክፍል ውስጥ እያስቀመጥን ትምህርት ቤት ተከፍቷል ልንል አንችልም። ስለዚህ አዲሱ የኑሮ ዘይቤ የሚባለው እነኝህ ነገሮች ማስተካከል። ምሳሌ ሁላችንም ሃይማኖት እንትናችን ጋር መሄድ እንፈልጋለን። እንዴት ነው ግን የምንሄደው? ከዚህ በፊት እንደነበረው ነው የምንሄደው ወይስ የሃይማኖት ስርዓቱን በጠበቀ መልኩ የተሻሉ አካሄዶች ሊኖሩ ይችላሉ? ይህን ደግሞ መስራት የሚችሉ በጣም ሊቀ ሊቃውንት የሆኑ ሰዎች በሃይማኖት ተቋማት ውስጥ አሉና ይሄን service እንዴት ነው የምንሰጠው ብሎ መነጋገር መቻል አለባቸው። እና አዲሱ የኑሮ ዘይቤ መከተል አለብን ስንል ህይወትና ቁም አይደለም። ህይወታችንን ግን በሽታውን በማያሰራጭ መልኩ እንዴት መምራት አለብን የሚለው ነገር ነው።
ስለዚህ በሚቀጥሉት 1 ወይም 2 ዓመታት ውስጥ የተለመደ ድሮ የምናውቀው አይነት የኑሮ ዘይቤ ተመልሶ ላይመጣ ይችላል።
ውይይት ይፈልጋል።
ለአዲስ አይነት አኗኗር ምናልባት በዛም ሊቀጥል ይችላል እያሉ ነው።
አይመስለኝም። ለምንድን ነው እሱም ብትለኝ፣ ለምሳሌ ኢትዮጵያ ውስጥ አሁን ስንት ሰው ነው ኢንፌክሽን አለበት የተባለው? 20,000 ሰው ቢሆን ነው።
አልሞላም።
ኢትዮጵያ ስንት ሚሊዮን ህዝብ ነው ያላት?
ከ100
110 ሚሊዮን ህዝብ ነው። ስለዚህ በአጠቃላይ ሰው ገና ምንም አልሆነም፣ ምንም አልሆነም። ልክ እንደ እህል እንደሚቀበል ለም መሬት ነው ገና virgin፣ የምርመራው መጠን አነስተኛ ነው።
የምርመራው መጠንም በጣም አነስተኛ ስለሆነ እሱም አልታወቀም።
ስለዚህ በዚህ መካከል አንድ ሁለት ኢንፌክሽን ያላቸው ሰዎች እንኳን ብዙ symptom ብንተው በስህተት ሲቀር ያ ተነስቶ፣ ምክንያቱም ብዙ ሰው ገና ለተጠቂነት ተጋላጭ ነው። ምንም አይነት የሰውነት መከላከያ የለውም። ስለዚህ አሁን ሌሎችም ሀገሮች አውሮፓም አሜሪካም እኮ second wave የሚሉት ሁለተኛው wave ይመጣል እያሉ የሚፈሩት ብዙ ሰዎች infect ሳይደረጉ ነው አንደኛው wave ያለቀው፣ አንደኛው ወረርሽኝ። ስለዚህ በጣም ብዙ ሚሊየን የሚሆኑ ሰዎች በዓለም ደረጃ ደግሞ ስናይ በቢሊየን የሚቆጠሩ ከ7 ቢሊየን እኮ ህዝብ በላይ አለ። ስንት ሰው ነው አሁን infected ሆነ የሚባለው? በጣም ትንሽ ነው። ከዓለም ህዝብ አንጻር ስናየው፣ ብዛት አንጻር ስናየው በጣም ጥቂት ሰው ነው ይሄ ኢንፌክሽን አለ። እና የምናየው በሙሉ ቻይና፣ ሲንጋፖር፣ ሌሎችም ሀገሮች አውሮፓ በሙሉ ስናያቸው በቃ ጨረስን ሲሉ ተመልሶ ይመጣል፣ ጨረስን ሲሉ ተመልሶ ይመጣል። ስለዚህ የተውከውን ነገር እየመለስክ የተውከውን ነገር እየመለስክ የምትሄድበት ሁኔታ ነው ያለው። ግን ተመካክሮ እንደኔ እንትን ወጥ የሆነ ነገር እንዲህ ወደ ላይ ወደ ታች ሳንረጋገብ ግን የተወሰነ ነገሮችን ሁልጊዜም እያደረግናቸው በጣም የከፋ ጊዜ ደግሞ ትንሽ እየጨመርን እየጨመርን የመከላከያውን መሄድ መቻል አለብንና ይሄ
ተስፋው መከላከያው ላይ ነው ያለው።
አዎ መከላከያው ላይ እንግዲህ በጣም እርግጠኛ ሆነን ክትባት አለ እሱንም መውሰድ ትችላላችሁ ተብሎ ከተሰጠን ትወስድ ትችላላችሁ ሳይሆን ስናገኘው
ማግኘቱም ሌላ ጥያቄ ነው። እንደ ድሃ ሀገር
ያኔ ነው የምንረጋጋው። መገኘቱ ተስፋ ይሆነናል። ግን መረጋጋት የሚመጣው ያንን ክትባት አምጥተን ኢትዮጵያ ውስጥ ለህዝቦቻችን በሙሉ የሰጠንለት ያንን እንቅልፍ ሊወስደን ይችላል። ከዛ በፊት ግን በተስፋ በህልም ነው የሚኖረውና አስተካክሎ ተግባብቶ መሄድ ይፈልጋል።
እንግዲህ የመጀመሪያዎቹ አካባቢዎች ይሰሩ የነበሩት ስራዎች አሉ። አሁን ደግሞ ቁጥሩ እየጨመረ መጥቷል። ከዚህ በኋላም የመጨመሪያ አዝማሚያዎች ናቸው የሚያሳዩት። እንግዲህ መቀነስ ብዙም አይታሰብም፣ እየጨመረ ነው የሚሄደው እና በአጠቃላይ ከላይ ባሉት የመንግስት አካላት በሚኒስትር ደረጃ ባሉት ውስጥም ብዙ መመካከር እንደሚደረግ ይታወቃል። ግን እስከ ታች ድረስ ባለው ሁኔታ ውስጥ ቤተሰብን እስከሚመራው ሰው ድረስ ምን አይነት ለውጦች መደረግ አለባቸው? የስትራቴጂ ለውጦች ሊሆኑ ይችላሉ። ሚዲያው ላይም ሊሆን ይችላል። መረጃ የሚሰጥበትን መንገድ፣ ትምህርቱም የሚሰጥበት መንገድ የስትራቴጂ ለውጥ ሊያስፈልገው ይችላል እና እንደ መጀመሪያው ነገሮች ሊቀጥሉ ይችላሉ ተብሎ አይገመትም። ነገሮች እየተቀየሩ ከሄደ ምን አይነት ለውጥ ነው የሚያስፈልገው ከዚህ በኋላ በመከላከሉ ሂደት ላይ?
እንግዲህ አሁን ትልቁን ነገር ያነሳው ይመስለኛል። ከቤተሰብ፣ ከጎረቤት፣ ከማህበረሰብ ነው መጀመር ያለበት። ያንን እዛ ቦታ ላይ መንግስት ፖሊስ እኮ ላሰማራ ቢል በየቦታው ሊያሰማራ አይችልም። አዲስ አበባ ውስጥ እኮ normally ብዙ ለቅሶዎች፣ ብዙ ቀብሮች፣ ብዙ የጉርብትና ማህበሮች ምናምን ሊኖሩ ይችላል። ያን ሁሉ ሊቆጣጠር አይችልም። ሰው ግን ይህንን ነገር ተቀብሎት ይሄ ነገር በእኔ ቁጥጥር ስር ነው፣ እኔ ማድረግ ከቻልኩኝ፣ እኔ ራሴን መከላከል ከቻልኩ፣ እኔ ቤተሰቤን መከላከል ከቻልኩኝ ሁላችንም በጋራ ከዚህ በሽታ ልናመልጥ እንችላለን የሚለው ስሜት መፈጠር አለበት እንጂ በዘመቻ በሆይ ሆይ አሁን እኮ 2 ወር 2 ሳምንት እንደዚህ ዘመቻ አቀጣጥለን ምናምን ሲባል ያ መሆን ያለበት ህብረተሰቡ ይሄን ነገር እንዲገነዘብ ነው እንጂ በ2 ሳምንት ወይም ደግሞ በ4 ሳምንት ያልቃል የሚል ግምት የለም። ግን በዚህ ጊዜ ውስጥ ወርዶ ህብረተሰቡ ልክ አሁን የምለውን ነገር ይሄ በሽታ ለመከላከል እኔና የኔ ቤተሰብ የኔ ጎረቤቶች ናቸው ወሳኝ ብሎ መቀበል ከቻለ መከላከል እንችላለን። ግን ሌባና ፖሊስ ከሆነ የሚሆነው እሱ መፍትሄ አይሆንም። ብዙም የትም ብዙ ጉዳቶች ሊያመጣ ይችላል። ብዙም ለሁሉም ሰው የማያስደስት ነው የሚሆነው ውጤቱ መጨረሻው።
እንግዲህ አንዳንድ ነገሮችን በጥልቀት እንመልከት ካልን ነገሮች ውስብስብ ጉዳዮች ሊኖሩ ይችላሉ። በእርግጥ በመረጃው ላይ በእያንዳንዱ ትንታኔዎች ላይ ጠለቅ ተብሎ ነገሮች ይታይ ከተባለ በጣም ውስብስብ ነው። ግን ለመከላከል ያ ውስብስብ ነገር ያስፈልገናል ወይ? ቀላል ነገር አይደለም ወይም ያስፈልገን?
በጣም ቀላል ነው። በጣም ቀላል ነው። ለመከላከል እኮ ጥቂት ናቸው። ይሄ አካላዊ ርቀትን መጠበቅ፣ የራሳችን ማስካችንን ማድረግ፣ እጃችንን መታጠብ፣ sanitize ማድረግ ይሄ እነኚህ ናቸው። ሌሎቹ ነገሮች በሙሉ ከዛ መስተጋብር ውጭ ናቸው እና ያሉት ያንን ማድረግ ለሁሉም ሰው ቀላል አይደለም፣ ግን በጣም ውስብስብም አይደሉም የሚደረጉት። ውስብስብ የሚያደርገው ምንድን ነው? በኢኮኖሚም በጤና ዘርፍም በሌላውም ደካማ መሆናችን። ለምሳሌ ሌሎች ሀገሮች ስናይ ቤታችሁ ተቀመጡ ሲል እኮ ያጡትን ደሞዝ ይሰጣቸዋል። ለእኛ ውስብስብ የሚያደርገው አካላዊ ርቀትን ጠብቅ፣ አትስራ ስትለው ማን ነው የዕለት ጉርሱን የሚሰጠው? እሱ ውስብስብ ያደርግብናል። ስለዚህ ሁለቱም ማጣጣም መቻል አለብን እና ምን ያህል ነው እነኚህ መከላከያ ዘዴዎች መተግበር የምንችለው፣ ምን ያህል ደግሞ ኢኮኖሚያችንን ማህበራዊ ጉዳያችንን ማስኬድ እንችላለን የሚለውን እየተመካከሩ ራስን እየጠበቁ ማስኬድ መቻል ያስፈልጋል። ይሄኛውና ይሄኛው አይደለም። እንግዲህ የህብረተሰብ ጤና ስንል አንዱ በተለይ ደግሞ ወረርሽኝ የብዙ ዘርፎችን የሚነካ ነገር ነው። ወረርሽኝ ፖለቲካን ያናጋል። ወረርሽኝ ኢኮኖሚን ያናጋል። ወረርሽኝ የህብረተሰብ ዘይቤዎችን፣ መስተጋብሮችን የማይነካው ነገር የለም። ስለዚህ ሁሉም ከሁሉም ሴክተር ያሉ ሰዎች ተመካክሮ መፍትሄ የሚያስፈልገው ነገር ነው እና ይሄንን ነገር ማድረግ ቀላል ነው ለማለት ሳይሆን ጉዳዮቹ ቀላል ናቸው። የሚያስከትሉት ነገር ግን በጣም ውስብስብ ነው፣ ኑሮን ከማናጋት ጀምሮ።
እንግዲህ እያጠቃለልን ነው። የመጨረሻ ጥያቄ፣ መገናኛ ብዙኃንን ጨምሮ የሚተላለፉ መረጃዎች አሉ። የተለያዩ ተቋማትም ደግሞ መረጃ ስንል በሚዲያ በኩል የሚተላለፈው መረጃ ብቻ ሳይሆን የሚለጠፉ ማስታወቂያዎች ጭምር አሉና መረጃዎች የሚተላለፉባቸው መንገዶችን እርስዎ እንዴት ነው የሚመለከቷቸው? መገናኛ ብዙኃንን ጨምሮ በህዝብ ውስጥ ባለው የመረጃ ስርጭት ጉዳይ ላይ እና እሱ በራሱ የግንዛቤንም ድርጊቱም ላይ ተጽዕኖ አለው ተብሎ ስለሚታሰብ ምን ይመክራሉ እሱስ ላይ?
እንግዲህ መረጃን በተመለከተ እንደምታውቀው ብዙ ነገሮች አሉ። አንደኛ ትክክለኛ መረጃ ይሆንና ግን ተደጋጋሚ ይሆናል እና ሰዎች እንደ ሁልጊዜ እንደሚሄድ ነገር ነው። ለምሳሌ የዜና ሰዓት ሲደርስ የምትለቀቅ ሙዚቃ አለች እና ሁሉም ሰው ያውቃል ዜና፣ እሷን አያዳምጣትም። ያው ዜና ቀጥሎ ያለው ዜና ነው የሚያዳምጠው እና በተለየ መልኩ ማስኬድ ያስፈልጋል። በሌላው ጥግ ደግሞ ስንሄድ የተሳሳቱ information ኖች አሉ እና የተሳሳቱ information ኖች አንዳንድ የሰዎችን ኑሮ ስለሚያቀሉ ሰዎች በቀላሉ ሊቀበሏቸው ይችላል እና የሁለቱን ጽንፎች ማስታረቅ ያስፈልጋል። ትክክለኛ ያልሆኑ information ኖች በአግባቡ በወቅቱ በጊዜው ትክክለኛ አለመሆናቸውን ማስኬድ፣ ከዛ ደግሞ ኃላፊነት እንዲሰማቸው ሰዎች ይህን የሚያስተላልፉትንም ሰዎች ማስተማርም የእውቀት ችግር ከሆነ ማስተማር ማስገንዘብ ያስፈልጋል። ካለዚያም ደግሞ አስፈላጊውን እርምት የሚወስዱበትን መንገድ ማስተካከያ የሚወስዱበትን ነገር ማሳየት ያስፈልጋል። ግን ጥሩውን መረጃ ትክክለኛውን መረጃ ደግሞ በየጊዜው መሄድ ያስፈልጋል። በዚህ ላይ ሁሉም ሰው እውቀት አለው ማለት አይደለም። ትንንሽ ነገሮች በየቦታው አንቦ አዋቂ ሆኖ የሚሄድ አለ። ግን ያቺ መረጃ እንዴት ነው የምትተረጎመው? እንዴት ነው የምትተነተነው? ምን ማለት ነው? ምንድን ነው የምታስከትለው ነገር? ይህም ሁሉ የሚያገናዝብ ባለሙያ ተንትኖ ሲያቀርበው ነው እንጂ የሚሻለው ሁሉም ሰው ራሱ ተንታኝ ከሆነ ያን ያህል እኮ ሐኪም ለማስተማር የምናወጣው ወጪ አስፈላጊ አይደለም ማለት ነው። እና እውቀት ስንል ከቁርጥራጭ information ኖች የተበታተኑ information ኖች በላይ ነው እውቀት ማለት እና እሱንም ሚዲያዎችም ተገንዝበው ከሚያስፈልጋቸው ባለሙያዎች ጋር በመነጋገር ጠለቅ ያለ ውይይት በማድረግ ህብረተሰቡን ማስተማር ይገባቸዋል ብዬ ነው የማስበው።
መልካም፣ እንግዲህ እኛም በጣም እናመሰግናለን። በመከላከል ሂደቱ ላይ በደንብ እንድናተኩር መክረውናል ፕሮፌሰር። ያለን የጤና facility ወይም የጤና ተቋማት አቅሞቻችን በጣም ደካማ ናቸው። ለዛ ያለን ተስፋ በመከላከል ላይ ሂደት እንደሆነ ነግረውናል። የህብረተሰቡን ተሳትፎን በቀናነት ነው እርሶ የተመለከቱት። እስካሁን ለመጣው በጎ ውጤት ይህን ያህልም ላለመጎዳታችን፣ ስርጭቱም ለመቀነሱ የህብረተሰቡም ትብብር የጤና ባለሙያዎችም ትብብር ትልቅ እንደሆነ ነግረውናል። ስለ ሀሳቦት እጅግ በጣም አድርገን እናመሰግናለን። ጥቅም ያለው ጥሩ ጥሩ ሀሳቦችን አንስተውልናል ብለን እናስባለን። መልካም ጊዜ ይሁንልዎት። እንግዲህ ሌላም ጊዜ እንገናኛለን ብዬ ተስፋ አደርጋለሁ።
አመሰግናለሁ።
መልካም ጊዜ ይሁንልዎት። ተመልካቾቻችን እናንተም ስለተከታተላችሁን፣ አብራችሁን ስለቆያችሁ፣ ስለደወላችሁ፣ ሀሳባችሁን ስላካፈላችሁን እጅግ በጣም አድርገን እናመሰግናለን። ታምራየ ወንድማገኝ አብሬያችሁ ነበረ። ለምትደውሏቸው ስልኮች በማስተናገድ ባልደረባችን ወንደሰን አፈወርቅ አብሯችሁ ነበረ። ሳባ ተስፋ ይሄንን ፕሮግራም በምልክት ቋንቋ ወደ እናንተ ስታደርስ ቆይታለች። ከመላው የቴክኒክ ባለሙያዎች ጋር መልካም ጊዜ እንመኝላችኋለን። ጥንቃቄው አይዘንጋ። ያን እንደምታደርጉትም ተስፋ እናደርጋለን። ነገ በተመሳሳይ ሰዓት እንገናኛለን። እስከዛው ድረስ ጤና ይስጥልን።